አጭር መልእክት አስተላልፋለሁ። የግብር ጉዳይ ያንቺም የእኔም የእናንተም የሁላችን ጉዳይ ነው። ስለዚህ ግብር መክፈል መብት ግዴታ መሆኑን አውቀን በወቅቱና በሰዓቱ እየከፈልን አገራችንን እናበልጽጋት። በኞች ሀገራችንን ከጠላት ወረራ ጠብቀን ነፃ ሀገር በማስረከባችን ኩራት ይሰማናል። እናንተ የዚህ ትውልድ አካል የሆናችሁ ሁሉ ለሀገራችን እድገት መሰረት የሆነውን ግብር ያለማጭበርበር በወቅቱ አሳውቃችሁ በመክፈል የሀገራችን ልማት በማረጋገጥ ለልጆቻችን የበለጸገች እና ነፃና የለማች ሀገር እንድናስረክብ አደራ እንላለን።
እኛም በቁርአን ጌታችሁን ተገዙ፣ መንግስታችሁን ታዘዙ ብሎ ያዘ። ለመንግስታችሁ ደጋፊ ሁኑ ነው የሚለው። ምክንያቱም መንግስት ከሌለ እኛ የለንም። እኛ ሙስሊም ህብረተሰብ ቁርአን እንደሚያዘን ሁሉ ሰርተን ከምናገኘው አንድም ሳናስቀር ከማጭበርበር ነፃ በመሆን የመክፈል ግዴታ አለብን። የመክፈል ግዴታ ብቻ ሳይሆን ሌሎችንም በእኛ በሃይማኖታችን ውስጥ ያሉ ተቋም ያሉ ማንም ይሁን ማንም እኔ አገሬን እወዳለሁ ካልኩኝ ዝም ብሎ አገሬን እወዳለሁ አይደለም። አገሬን የምወድና የምቀመጥበት ለሀገሬ ብልጽግና የምፈልግ ከሆነ፣ መንግስት ያወጣውን ፖሊሲ ልማት የምፈልግ ከሆነ መጀመሪያ እኔ ምን ማድረግ አለብኝ? ይህ ከሆነ እያንዳንዳችን ሙስሊም ህብረተሰብ ግብራችን በአግባቡ እንድንከፍል፣ ካገኘንበት በትክክለኛ እንድንከፍል እያስገነዘብኩ፣ በተለይ ግብር ማለት ግብር ከሌለ መንግስት የለም፣ መንግስት ከሌለ እኛ የለንም። ምክንያቱም ያለ መንግስት ህዝብ የለም። እንደሚናገረው መንግስት የሚያዘው ሁሉ በጥሩ ነገር እንድንደግፍ፣ እንድንተባበር፣ በተሰጠን መመሪያና ደንብ ደግሞ እንድንከፍል ያዘን። ስለዚህ ሁላችንም እስካሁን ስንሰራ የነበረው በሌላ በኩል እየቀሰምን ሳይሆን ራሳችን ለሀገራችን፣ ለወገናችን፣ ለልጆቻችን ምን ነገር ሰርተን እንሂድ የሚለው መርህ ይዘን ሁላችንም ግብራችንን እንድንከፍል አደራ እያልኩኝ፣ ተረካቢ ወጣት ልናስተምረው የምንችለው ከቤቶቻችን፣ ከቤተሰቦቻችን፣ ከራሳችን፣ ከልጆቻችን፣ ከሁሉም ሀገር የጋራ እንደሆነች ሁላችንም ተገንዝበን ግብርን በሰዓቱ ግብርን በአግባቡ ለማይከፍሉ ደግሞ እንዲከፍሉ። በተለይ አሁን እኔ ግብር ከፍዬ ግብር የማይከፍል ሰው ካለ ወንጀለኛ ነው ይላል። ምክንያቱም ለተቀመጠበት ለሰራበት የማይከፍል ከሆነ አሁንም ተጠያቂ ነው እያለ እያንዳንዱ ይህን ግንዛቤ ቢኖረውም ወደ ተግባር ግን እየተለወጠ አይደለም። ወደ ተግባር ለውጠን ሁላችንም አገራችን በጋራ እንድናለማ፣ ይችን ሀገር ከሌሎች የደረሱበት ሀገር እንድትደርስ ሁላችንም የየበኩላችን እንድንወጣ መንግስት በሚሰጠንና ከመንግስት ጎን ሆነን አስፈላጊውን ድጋፍ በማድረግ እንተባበራለን እላለሁ።
እድል በማግኘቴ ማመስገን እፈልጋለሁ። እኛ አርሶ አደሮች ምርትና ምርታማነታችን እንዲጨምር ከመንግስት ሰፊ ድጋፍ የምናገኘው ከወርቃማ አባባሎች አንዱ በሆነው ሞትና ግብር የማይቀር ነው የሚለውን ጠንክረን ስለምናምንበት ነው። ይህንንም አባቶቻችን አጠንክረው ሲነግሩን ካመረትከው ምርት የመጀመሪያውን ለግብር ክፈል፣ የሚቀበል እንኳ ብታጣ በቅጠል ላይ ሰቅለህ ሂዱ ይሉን ነበር። ከዚህም አኳያ እኛም ይህን ተግባር እየፈጸምነ የሚቀጥልና እያስቀጠልን ያለ ነው። ስለዚህ ሁላችንም የሚጠበቅብንን ግብር በመክፈል ሀገራችን ኢትዮጵያን እናሳድግ። ግዴታዬን እወጣለሁ፣ መብቴን እጠይቃለሁ። አመሰግናለሁ።
አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው። እዚህ ቀርቤ መልእክቴን ለማስተላለፍ ስለተፈቀደልኝ በጣም አድርጌ አመሰግናለሁ። እና የእናንተ ትላንት የእናንተ እናትና አባት ሀገራችንን ከጠላት አገዛዝ ማለትም ከቅኝ ግዛት ነፃ አውጥተው ለነፃነት ለመላው የጥቁር ሕዝቦች በሙሉ ለነፃነት አርአያና ተምሳሌት ሆነው ይችን ነፃ ሀገር አስረክበዋችሁ ለእናንተ አልፈዋል። እኛ የአሁኑ ዘመን ትውልድ የሆንነው ተማሪዎች ደግሞ የለማች የበለጸገች እንዲሁም ደግሞ ለኑሮ ምቹ የሆነች ሀገር እንድታስረክቡን እንፈልጋለን። ይህ የሚሆነው ደግሞ እናንተ በምትከፍሉት ግብር በመሆኑ ለእያንዳንዱ ለምትሸጡት እቃ ወይም ደግሞ ለምትሰጡት አገልግሎት ተገቢውን ግብር በመክፈል ተገቢውን ደረሰኝ በመስጠት ሸማች ወላጆችም ወይም ደግሞ የአገልግሎት ተጠቃሚ የሆናችሁ ወላጆችም ተገቢውን የሆነ ደረሰኝ በመቀበል የሀገራችሁን አደራ በስነ ስርዓት በመወጣት ለእኛ ለአዲሱ ትውልድ ደግሞ አርአያነት ያለው ተግባር እንድትወጡ በአክብሮት ጥያቄ እናነሳለሁ። አመሰግናለሁ።
ሀገር ለምታ በልጽጋ መሰረተ ልማቷ የተሟላ ሆኖ በትምህርት ተቋማት ልጆቻችን ሲማሩ ልጆቻችን በሰላም ወጥተው በሰላም የሚገቡበት ሀገር ሆና ስናያት፣ በወሊድ ምክንያት የምትሞት እናት ቁጥር ሲቀንስልን፣ እንዲሁም እኛ ለበሽታ በቀላሉ ተጋላጭ በመሆናችን እንዳንጋለጥ በቀላሉ መከላከል እንድንችል ምቹ ሁኔታ ሲፈጠርልን ከእናት በላይ የምትደሰት ፍጥረት በዚህ ዓለም የለም። በመሆኑም ይህ ምቹ ሁኔታ ይፈጠርልን ዘንድ ግብዓት የሆነውን የመንግስት የልማት ፋይናንስ ግብር ከፋዮች ተገቢውን ግብር እንድንከፍል እና እኛም ሁላችን የህብረተሰብ ክፍሎች ለምንገዛው ዕቃና አገልግሎት ተገቢውን ደረሰኝ እየተቀበልን ኃላፊነታችን እንድንወጣ በታላቅ ተማጽኖ አደራ እላለሁ። ግዴታዬን እወጣለሁ፣ መብቴን እጠይቃለሁ። ከፍኖተ ሰላም
ሰላም ብቻ አይደለም። እንግዲህ በዞን ደረጃ ለተካሄደው መድረክ ይህን እድል አግኝቼ መልእክት እንዳስተላልፍ ስለተፈቀደልኝ በቅድሚያ ምስጋናዬን አቀርባለሁ። ከዚህ በመቀጠል እንግዲህ ሴቶች በማንኛውም ሁለንተናዊ የልማት ዘርፍ የበለጠውን ተሳታፊ የሚሆኑት ነጋዴ ሴቶች ናቸው። ይህን ማረጋገጥም ይቻላል። በአሁኑ ሰዓት በጥቃቅን በተለያዩ አደረጃጀቶች ሴቶች የነቃ ተሳትፎ እያደረጉ ኢኮኖሚያቸውን እያሻሻሉ የሌላ ተቃራኒ ጾታ እጅ ከመጠበቅ ራሳቸው ቆጣቢ በመሆን የተለያዩ ግንባታዎችን በመገንባት አቅማቸውን እያጎለበቱ ያሉ ሴቶች ናቸው። ስለዚህ ግብር ከፋይነት አይደለም ለሴቷ ለሁሉም ዜጋ ግዴታ ነው። እኔ ለራሴ በግብር ከፋይነቴ እኮራለሁ። ወደ ንግዱ ዓለም ገብቼ ግንባር ቀደም ግብር ከፋይ ነኝ። ይሄንም ማረጋገጥ ይቻላል። እኔ እንደምከፍለው ግንባር ቀደም ሁኜ እንደምከፍለው ሁሉ ነጋዴ ሴቶችም ያለምንም አስገዳጅ በራሳቸው ፍላጎት የተጣለባቸውን ግብር እንዲከፍሉ የበኩሌን አስተዋጽኦ አበረክታለሁ። ግብር መክፈል ግዴታ ነው። መብቴንም አስከብራለሁ። የነጋዴ ሴቶችንም መብት አስከብራለሁ። መልእክቴን በዚህ መልኩ አስተላልፋለሁ። አመሰግናለሁ።
ሰላሟ የተረጋገጠባት፣ ፍትህ የነገሰባት፣ በሰላም ወጥተን በሰላም የምንገባባት ሀገር እንድትኖረን እንፈልጋለን። ስለሆነም እኛ ወጣቶች ሁላችን በየቀኑ ከምንገዛው ዕቃ እና አገልግሎት ለልማት ገቢ መሆን የሚገባውን ገንዘብ በተገቢው መንገድ ወደ መንግስት ካዝና ይገባ ዘንድ ተገቢውን ደረሰኝ በመጠየቅና በመቀበል ከመንግስት የምንፈልጋቸውን ጥያቄዎች ምላሽ ያገኙ ዘንድ በተገቢው ኃላፊነታችን ልንወጣ ይገባል። ግብር ከፋዮች መንግስት የጣለባችሁን አደራ ወደ ጎን ትታችሁ ለምትሸጡት ዕቃ ወይም አገልግሎት ለተጠቃሚው ደረሰኝ አለመስጠታችሁ ተገቢ ባለመሆኑ ልትታረሙ ይገባል። ስለሆነም ለሀገር እድገትና ልማት ኃላፊነት ያለብን ሁላችንም በመሆናችን ኃላፊነታችንን በተገቢው እንድንወጣ አደራ እንላለን። ግዴታዬን እወጣለሁ፣ መብቴን እጠይቃለሁ። የፍኖተ ሰላም ከተማ አስተዳደር ወጣቶች ማህበር።
ሳናስቀር ግዴታችንን በመወጣታችን ኩራት ይሰማናል። በተጨማሪም ዕለት ከዕለት በሚኖረን ግብይት ተገቢውን ደረሰኝ በመቀበልና ለሀገር እድገት እና ልማት መሰረት የሆነውን ታክስ በተገቢው ይሰበሰብ ዘንድ ኃላፊነታችን የጎላ ነው። ስለዚህ ለምንገዛው ዕቃና አገልግሎት ተገቢውን ደረሰኝ እየጠየቅን እየተቀበልን እንዲሁም ግንዛቤው ለሌላቸው የህብረተሰብ ክፍሎች በተገቢው ግንዛቤውን እያስጨበጥን ለሀገራችን ልማት የጀርባ አጥንት የሆነው ገቢ በአግባቡ እንዲሰበሰብ ሙያዊ ግዴታችንን እንድንወጣ አደራችን እናስተላልፋለን። አመሰግናለሁ።
እኔ መልእክት የማስተላልፈው ከ20,000 በላይ የሚደርሱ መምህራን፣ ርዕሳነ መምህራን እና ሱፐርቫይዘሮችን በመወከል ነው። ለአንድ ሀገር እድገት የነገ ሀገር ተረካቢ የሆኑ ህጻናትና ወጣት ተማሪዎችን በመቅረጽና በማነጽ የመምህራን ሚና እጅግ የጎላ ነው። በተመቸና በተሟላ ሁኔታ የመማር ማስተማር ስራውን ለማካሄድ የተሟላ የትምህርት ተቋም ያስፈልጋል። የትምህርት ግብዓት፣ መማሪያ መጽሐፍት፣ ቤተ ሙከራ፣ ቤተ መጽሐፍትና ሌሎች ሊሟሉ ይገባል። በመሆኑም እኛ ከምናገኘው ደሞዝ በተገቢው ግብር እየከፈል ሀገራዊ ግዴታችንን እንዲሁም ለልጆቻችሁ የእውቀት ብርሃን እየሆንን የሙያ ግዴታችንን በመወጣት ድርብ ኃላፊነታችንን እየተወጣን እንገኛለን። እናንተም በንግዱ ዘርፍ የተሰማራችሁ ለምትወዷቸው ልጆቻችሁና ለምትወዷት ሀገራችሁ ስትሉ የሚጠበቅባችሁን ግዴታችሁን በመወጣት ጥራት ባለው ትምህርት ትውልዱን በእውቀት የማነጽ ተግባር እንዲቀጥል በታላቅ አደራ ጭምር እጠይቃለሁ። ግዴታዬን እወጣለሁ፣ መብቴን እጠይቃለሁ።